አይ ፋሲካዬ እንግዲህ ቻዩ፣ ሌላ ምን ትያለሽ? ሌላ ምንም አትይም። ሁለት ልጆችሽን ይዘሽ ልጆችሽን ከወለድሽ ልጆችሽን እያሳደግሽ ከቤትሽ አርፈሽ መቀመጥ ነው። ሌላ ምን ይባላል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬም በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ዛሬ ደግሞ በጣም የሚገርም ቪዲዮ ነው ማለት ነው። ይገርማና ሀገራችንን ኢትዮጵያን አላህ ሰላሟን ያብዛላት፣ ሰላሟን አላህ ያምጣልን ይመልስልን ኢንሻአላህ። ህዝቦቿንም አላህ ይጠብቅልን፣ የምንኖርበትንም ሀገር አላህ ሰላም ያደርግልን፣ አላህ ይጠብቀው ኢንሻአላህ። ሁላችሁንም ሰላም ብያለሁ። ለቻናሌ አዲስ የሆናችሁ like፣ subscribe ማድረጋችሁን አትርሱ። እንደዚሁ ነባር ቤተሰቦቼ like፣ share በማድረግ አበረታቱኝ፣ ከጎኔ ሆኑ። Subscribe ኤ እያደገ አይደለም፣ እንዲሁ like እያደረጋችሁኝ አይደለም፣ ትመለከቱኛላችሁ፣ በጣም አመሰግናለሁ። ግን like እያደረጋችሁ አይደለም። እስኪ like አድርጉ፣ የ like ምልክቷን like አድርጉት ማለት ነው። ካያችሁት ቪዲዮውን like ማድረግ ዋጋ አይከፍልም፣ ዋጋ አይከፈልበትም እና like አድርጉኝ ማለት ነው። ውድ ቤተሰቦቼ subscribe አድርጉኝ፣ አሳድጉኝ እያልኩኝ እንግዲህ እህታችን ፋሲካ በጣም እንትን ብላ ባሌ አገባብኝ ናስር አገባ እያለች መታለች ማለት ነው። እርግጠኛ ነኝ አሁን እርግጠኛ ነሽ ትክክለኛ ነው ናስር አገባ ብለሽ እንደዚህ በ normal እያወራሽ መምጣትሽ እኔ ራሱ ገርሞኛል ማለት ነው። ትንሽ አለማበዲሽ ትንሽ ሳያነጫንጭሽ የሁለት ልጆችሽ አባት ሚስት አግብቶ እንደዚህ ብለሽ በ normal መምጣት ናስር አገባ ማመን አቃተኝ እያልሽ መምጣትሽ አሁን አንቺ በአንቺ ቤት ድራማ መስራትሽ ነው። እርግጠኛ ነሽ ፋሲካ፣ ትክክለኛ ነሽ። ለነገሩ አንቺ ጎበዝ ነሽ፣ እውነት ነው የምታወሪው ብዬ አስባለሁኝ። ምክንያቱም ከአሁን በፊት ውሸት እና prank አይቼብሽ ስለማላቅ ትክክለኛ ነው ብዬ አምናለሁ ማለት ነው። እና ሴቶችዬ ከሰው ባል ወረድ በሉ እያለቻችሁ ነው ፋሲካም። እኔም ራሱ እንደዛ ነው የምለው። ምክንያቱም የሰው የሰው ነው ሁልጊዜም አይደለም። የሰው እቃ ተውሳችሁት ሁልጊዜ ተመላሽ አይደለም። ይህም የሰው እቃ ስለሆነ በተለይ ልጅ የወለደ ሰው ከአንድ ሁለት ከሁለት ሶስት የወለደ ወንድ ተመልሶ ከልጆቹ እናት ነው የሚሄደው እንጂ ለእናንተ ለሁል ጊዜ ዘላቂ ባል አይሆናችሁም ማለት ነው። የሰው ባል ባትቀሙ፣ የሰው ትዳር ባታበላሹ ለእናንተም ላይሆናችሁ ለእነሱም ቅሬታ አስገብታችሁ የሰው ባል የሰው የሰው ነው ሁልጊዜም የራስ ሊሆን አይችልም። ስለዚህ የራሳችሁን ሚስት የሌለውን ትዳር መስርቶ ያልተቀመጠውን ያልወለደውን ቢወልድም እንኳ ተለያይቶ እንደዚህ ትዳር ለረዝም ጊዜ ብቻውን የተቀመጠው ወንድ የኔ የሆነኛን የምትሉትን መርጣችሁ የራሳችሁን ብታገቡ የተሻለ ነው ብዬ አስባለሁኝ እኔ። ምክንያቱም የሰው እቃ የሰው ስለሆነ ማለት ነው። የሰው ሁልጊዜም የሰው ነው፣ ተመላሽ ነው አይደለ? ሁላችንም እናውቃለን። ግን እያወቅን የት አባቷ ስብሳችን ምቀኝነት እሷ ይዛ ትዳር ይዛ ተቀምጣ እኔ ዝም ብዬ ልቀመጥ ነው እንዴ? እኔማ አገባዋለሁ የት አባቷ። እንደውም ትዳር ካለው ወንድ ላይ አብዛኛው ሴቶች ትዳር ካለው ወንድ ላይ ነው አይናቸውን እንትን የሚሉት ማለት ነው። አይናችሁን አታስረዝሙ በሰው ባል። ለራሳችሁ ፈልጋችሁ መርጣችሁ አግቡ ማለት ነው እንጂ የሰው ባል ባል አይሆንም። ስለዚህ አሁን ደግሞ ፋሲካን ለማናደድ ትናንትና ወልዳ ሁለት የሚያማምሩ ወንድ ልጅ አስመስላ ወልዳ ናስር ዛሬ እንግዲህ ከፋሲካ ላይ ሚስት ማግባት ማለት ምን የሚባል ነው? ኧረ ተው ወንዶች እንደው ልብ ግዙ። መጀመሪያ የያዛችኋትን ሴት በደንብ አድርጋችሁ አስተዳድሩና ከዛ በኋላ ሸሪዓው በሚፈቅደው መልኩ ብታገቡም የሚከለክላችሁ የለም። ግን ሸሪዓውን በሚለው መልኩ እያስተዳድራችሁ አይደለም። የኛ የኢትዮጵያ ወንዶች ብዙ ሴት ታገባላችሁ፣ በተለይ ሙስሊሞች የኛ ማለት ነው። እና ሁለት ሶስት ሴት ታገባላችሁ። ግን እዚህም ሀገር አለ፣ ሳውዲ አረቢያ ሶስት ሴት በአንድ ቤት፣ ሁለት ሴት በአንድ ቤት አግብቶ የሚያኖር አለ። ወይም ደግሞ በየኢጃዛ ቤቱ እያሰረ የሚያኖር ወንድ አለ። ሁለት ሶስት ሴት የሚያገባ አለ። ያ ማለት ከሴቶች ገንዘብ መቃረም እንጂ ሴቶችን በአግባቡ እያስተዳደረ አይደለም። ለአንዷ የሚሰጣትን ፍቅር ለአንዷ እየሰጠ አይደለም። በምንም ነገር ይሁን እኩል አያያቸውም።
ነቢያችን ሰለላሁ ዐለይሂ ወሰለም እኮ ያው ሁሉ ሚስት ቢያገቡ ሁሉንም አንድ አይነት አድርገው አይተው ነው። ለዛች ልብስ ቢገዙ ዛሬ አብረው ገዝተው ለሁሉም ሚስቶቸው ልብስ ገዝተው ምንም ይግዙ ምንም ይግዙ ለሁላ ቃላታቸው ራሱ የሁላቸውም ተመሳሳይ መልስ ነው የሚሰጧቸው ማለት ነው። የእሳቸውን ፈለግ የሚከተል ደግሞ ስንት ጀግናና ጀግና ወንድ አለ ከዚህው መካከል ማለት ነው። በደንብ አድርጎ የሚያስተዳድር፣ ሁለት ሚስት አግብቶ በአግባቡ የሚያስተዳድር፣ ችሎ ራሱ ሰርቶ ጥሮ ግሮ የሚያሳድር ወንድም አለ። ግን በተለይ እዚህ ሀገር የሚያገቡ ወንዶች ያችም ሰርታ ፈግታ ነው የምትመጣው፣ ይችም ሰርታ ፈግታ ነው የምትመጣው። እንደውም አክስ ሆኖ የእነሱን ገንዘብ እነሱ እየሰሩ ሲመጡ ከዛችም ከዚችም እየቃረመ እሱ የሚፈልገውን ነገር ያደርጋል። ይቅምም እንዲያው ያጨስም እንዲያው የፈለገውን ነገር ይሰራል። ያንንም ባያረግ ገንዘቡን እየቋጠረ ወደ ኢትዮጵያ እየደበቀ አንዲቱን አንድ ግዢ አንዲቱን አንድ ግዢ ሲል ብዙ ነገር ያስገዛሉ። በምናውቀው ብዙ ነገር እየሰማን እያየን ነው። እና እንደዚህ አይነት ነገር ቢቀርባችሁስ ወንዶች፣ ሴትን ልጅ በአግባቡ እናንተ ገንዘብ ኑሯችሁ በሸሪዓው መልኩ ማስተዳደር ከቻላችሁ እሺ እሰየው፣ ችግር የለውም። እኩል በአንድ አይነት አይታችሁ ልብስ ስገዙ ልብሳቸው አንድ አይነት፣ ወርቅ ብገዛ ለአንዲቱ ወርቅ ለዛችም ወርቅ ገዝተህ፣ ልብስ ብገዛ ልብስ ገዝተህ፣ ጫማ ብገዛ ጫማ ገዝተህ ለሁሉም እንደዛ አድርገህ ለሁለቱም ተመሳሳይ ህይወት የምታኖራቸው ከሆነ፣ ያችንም ተከራይተህ ከሆነ ተከራይተህ፣ ቤት ሰርተህ ከሆነ ቤት ሰርተህ ማኖር ከቻልክ እሺ አግባ። ምክንያቱም ሸሪዓው የሚፈቅድልህ ስለሚፈቅድልህ፣ የሚፈቅድልህ ደግሞ በዚህ መሰረት ነው። እሱ ያስቀመጣቸው ነገሮች ስላሉ እነዛን ስታሟላ ነው አግባ ያለህ። ስለዚህ ያችን እነዛን ነገሮች የምታሟሉ ከሆነ አግቡ፣ ችግር የለውም። አማ ግን ይችኛይቱ ራሱ ዛሬ ልብስ እፈልጋለሁ ስትልህ ኧረገኝ ልብስ የለም፣ ዛሬ ጫማ እፈልጋለሁ ስትልህ ወይ ታግኝቸልሽ የራስሽ ጉዳይ፣ ዛሬ ሻምፖና ቅባት እፈልጋለሁ፣ ይቺ ሴት መግቢያ ማውጫ ሳጣችኝ እያልክ የምትነጫነጭና እንደፈለግክ የምትረግጥ ከሆነ አንዷ ራሱ ትበዛብሃለች። አንዷን ለማስተዳደር አትችልም፣ አይደለም ሁለት። ስለዚህ ወንዶችዬ ልብ አድርጉ። ይህንን የምታደርጉ ከሆነ ብታገቡ ችግር የለውም እያልኩኝ እንግዲህ ፋሲካ ደግሞ ባል ያገባብኝ እያለ መጥታለች። እውነትም የሆነ ውሸት አላሁ አለም። ናስር ወደ ልብህ ተመለስ፣ ወደ ልጆችህ እያልኩኝ የዛሬው ቪዲዮ ይሄን ይመስል ነበረ። ለቻናል አዲስ የሆናችሁ subscribe አድርጉ፣ የደወል ምልክቷን መንካታችሁንም አትርሱ። በሌላ በአዲስ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። መልካም ቆይታ ብያለሁ። ሰላም አሌይኩም ወረህመቱላሂ ወበረካቱ።